ጽናት ድራማ ዛሬ ተለቋል ማለት ነው። ጽናትዬ እንግዲህ ክሩቤልን በጣም አፍቅረዋለች፣ እሱም እንደዛው ያፈቅራታል። ግን ደግሞ ልቡ ሁለት ላይ ነው ማለት ወይ ወደ ጽናት ወይ ወደ ቤቲ ግራ እየገባው ነውና ያው ያፈቅራታል ብቻና ሰሞኑን ምግብ እየበላ አይደለም፣ ቤት ውስጥ እየበላ አይደለም። ምሳም ቁርስም እራት ይች ልጅቱ ትሰራለች እንጂ ምሳም ቁርስም አይበላም ማለት ነው። እንግዲህ ጥያቄ ሆኖባት ከዛ ባለፈ ዕለት ያለቀበት ላይ ናሆምና ጽናት የሆነ ነገር እንዳላቸው ጠርጥሮ ነበረ። ግን አይደለም፣ ምንም ነገር የላቸውም። እሷ ይሄ የአረብ ሀገሩን process እንዲጀምረላት ብቻ ነው እሷ ከሱ ጋር ግንኙነት ያላት እንጂ ከዛ ውጪ ይሄ ቤቲ ቆራርጣ ምናምን የምትነግረው ነገር አምኖ ነበረ፣ ግን አይደለም፣ ውሸት ነው። ስለዚህ ደግሞ ያንን ጠየቃቸው፣ ምንም አይነት ግንኙነት እንደሌላቸው ሲያውቅ ጽናት ምሳ ልትሰራ ሄደች። እንትናም ማነው እሱ ናሆምም ሄደ ወደ ቤቱ። ከዛ ናሆም ወደ ማነው እሱ ክሩቤል ወደ ክላሱ ሄዶ ሊተኛ ሄደ። ከዛ ለምንድን ነው ምግብ የማትበላው ብላ ክላሱ መጣች። ራሱን ነካ ልታደርገው ብድግም ልታደርጊ ነበረ። ምን ታደርጋለች? ከዛን ያው ምን ሆነክ ነው? ለምንድን ነው እኔ የምሰራውን የማትበላው? ቁርስም ምሳም እራትም አትበላም ለምንድን ነው? ምንድን ነው ችግር ስለው አልፈልግም አላሰኘኝም። በግድ ትበላለህ ወደ ሳይሆን ስትለው እንዴ ልታስገድጅኝ ነው እንዴ ሲላት፣ አዎ በግድ ነው የማስበላ። ኧረ እባክሽ ሲላት፣ አዎ እንዴ የማሚ አደራ አለብኝ አለችው። ማሚ እኮ እኔ ምግብ አልበላም ስላት ጭኔን ትቆነጥጠኝ ነበር አለ። እኔም መቆንጠጥ እችላለሁ አለች። ከዛ እኔ ቆንጥጭኛል አለ። አልሙሂም እንግዲህ ያው ምሳው ልታቀርብለት በግድ ሳሎን አመጣለሁ ና ተነስና ብላ ስትለው የስ ታስብልኛለች እኮ ታስብልኛለች አለ ማለት ነው። እና ደስ አለው። ከዛን ኪራ ስትለው ተመልሶ ሄደ። ምሳውንም ሲበሉ አላየንም። ያቺ ወረንጦ መጣች ቤቲ ተብዬዋ፣ የኔ ፍቅር hi ሰላም ነው። አቤት አቤት ውርደትሽ ግን ቤቲ የምር እንደዚህ ይጠላኛል ብለሽ እንኳ አታስቢም እንዴ? በቃ እየጠላሽ ነው ልጁ ማለት ነው። ባካ ሆንሽ ማለት አንቺ ጨቅጫቃ ሴት ደግሞ ወንዶች አይፈልጉም። ብዙ ጊዜ ጨቅጫቃ ሴቶች አይፈልጉም ወንዶች ማለት ነው። አትጨቃጨቂ የሆንሽ አሮጊት ነገር ኡፍ! እኔ ማለት እንደምታቃጥለኝ ጌታዬ ትዕግስት ውስጠኝ። የሆነች ነገረኛ አሮጊት ግን ውስጧ አለች ምር እና እንግዲህ ያው እንዳያችሁት ነው። ብቻ ከባድ ነው የምር። የሆነ ይሄ እንግዲህ ያው ክሩቤልና ጽናት ምንም ናሆምና ጽናት ምንም አይነት ግንኙነት የላቸውም። ናሆም ግን መሩን አፍቅሯታል። መሩ ግን አታውቅም ማለት ነው። እና ምንድን ነው ለመሩ መልእክት አለ እንዴ ልንገራት ስትለው አይ እኔ ራሴ እነግራታለሁ ችግር የለውም አላት፣ ጽናትን ማለት ነው። እና ያፈቅራታል ናሆም ማለት ነው። እንግዲህ ናሆም እንትና ክሩቤ ማናት እሷች ቤቲ መሩ ወታ ስትቆይ ደወለ። ክሩቤል ሲደውልላት የት ነሽ ሲላት መንገድ ላይ ነኝ ስትለው ምን እየሰራሽ ሲላት አይ ሰው ላገኝ ወጥቼ ነበረ ምናምን በቃ ወደ የቤት እየመጣ ነው እያለች እሱን እያወራች እያለ ቤቲን አየቻት። ቤቲ ከሰው ጋር ከወንድ ጋር እንዴ ቤቲ ከሰው ጋር ነች ምናምን ስትል ሰማ። ከማን ጋር ነች ሲላት ከወንድ ጋር ነች አለችው። ፊቱ ልውጥውጥ አለ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ጽናት ድራማ ዛሬ ተለቋል ማለት ነው። ዛሬ ተለቋል። እንግዲህ ነገረኛዋ ቤቲ መቼም ነገር አይተዋትም መታ ነበረ። ሰላም አለችው። እጇን ሰላም እና አንድ ፍቅረኛሞች እኮ የሆነ ሰው ቢወድሽ እንደዚህ ፊቱን አይከሰክስብሽም ነበረ። መምጣትሽን ነው የሚናፍቀው። ስለዚህ ናሆ ምን ክሩቤል አይወዳትም ቤቲ፣ በነገራችን ላይ አይወዳትም ብሏል። ባለፈ ራሱ ተናግሯል ማለት ነው። እሷ በግድ እሷ ብቻ ነች አፍቃሪ እና ያው አብረው እያወሩ እያለ እንግዲህ ያው ናሆሜ አፉ አርፍም አይደለ የት ነበርሽ ምናምን ሲላት ቤት ጽዳት እያጸዳው ደክሞኝ ተኝቼ ነበረ። እርፍ ቅድም የሰማሁት ሌላ ነገር ምናምን አለ ናሆም ማለት ነው። ሳቄ መጣና ከዛ በኋላ ያው እንግዲህ ዝም አላት ክሩቤል። ናሁም እንትና ማናት ጽናትን ምሳውን ሰርታ ጨረሰች። መሩም መጣች። ከዛ በኋላ እንግዲህ እኔና አንቺ በፍቅር ብዙ አመት ቆይተናል። ስለዚህ እኔ ጋር ብቻ አገባሻለሁ ሲላት አልሰማሁም። እሺ ልታገባኝ ነው? እሺ የኔ ፍቅር ይህንን ቀን ነበረ ስጠብቅ የነበረው።
የኔ ፍቅር ምናምን ብላ ከዛ እቺ ጽናት መጣች ማለት ነው። እሷ እኮ ጽናትን ለማናደድ ነው ሲጀመር እንደሚያደርጋት እኮ ጽናትን ለማናደድ። ከዛ ጽናትዬ ምልስ ብላ ሄደች ማለት ነው። ይሄንን ሰምታ ከዛን ሄዳ kitchen ቆማ እያለቀሰች ነበረ። ጽናት አንቺ እኮ የቤት ሰራተኛ ነሽ፣ በቃ ከናሆም ራቂ፣ ከክሩቤል ራቂ፣ በቃ ስራሽን ብቻ ስሪ ምናምን ብላ እራሷን እያሳመነች ነበርና ከዛ ብቻ ያው እንባዋን ለመቆጣጠር ሞከረች። ከዛ በኋላ ናሆምና ጽና ማነው ናሆምና ክሮቤች ማነች ቤቲ ቀለበት ሊገዙ ሄዱ። እሺ ቀለበቱን የሚገዛው ወንድ ነው እንጂ ሴት ነው እንዴ? ምን ጉድ ነው? ልጁ ራሱ እኮ ነው ቀለበቱን የሚገዛልሽ እንጂ አንቺ አይደለሽም። አንቺ ምን ቤት ነሽ? በግድ ገና እኮ እርግጠኛ አልሆነም ልጁ። ወይ እሱ ሀሳቡ ተዛብቶበት ነው ወይ ልልሽ የፈለገው ፍቅር በፍቅር ኖረናል። ስለዚህ እንግዲህ ወይ እንለያይ ሊላት ነበር መሰለኝ። እሷ ግን ቶሎ ብላ እሺ የኔ ፍቅር አለችው። ሁሉም ተነስተው ናሆምም መሩም ተነስተው አቀፏቸው ማለት ነው። ግን ልጁ እንደዛ አልነበረም ሀሳቡ፣ አላስጨረሰችውም። ከዛ ሄዳ ቀለበት ገዝታ መጣች። ምሳው ሊቀርብ ሲል ያው ስጠይቀው የት ሄዱ ልጆች ስትለው የማን ልጆች ልጆች ነበሩ እንዴ የምን ጩኸት ነው ምናምን ይላል ማለት ነው። እና ሀሳቡ ተበታትኗል ክሩቤል ማለት ነው። ሀሳብን ሰብስብና ወደ ጽናት አድርግ። ጽናት ምርጥዬ ልጅ ናት እንዳታመልጥ ማለት ነው። እውነት ለመናገር እንዴ እችን ተዋት። የሌሊት ወፍ የሌሊት ወፍ ናት እቺ የምር ወይኔ ስጠላት ፈጣሪ ትስታይ የሌሊት ወፍ ታውቃላችሁ? እቺ እሷ ናት ማለት ነው። እቺ እንትና ቤታ እንግዲህ ጽናትዬም ቢከፋትም ቢደበዝዛትም እንግዲህ ያው ናሆምና ማነው ክርቤልና ቤቲ ተጣልተዋል አሁን ላይ ማለት ነው። አሁን ተጣልተዋል። ለምን ቀለበቱን ሄዳ ገዝታችና ለምንድን ነው የምትተኛው? እና ቀለበቱን ሰርልኝ። የምን ቀለበት? ቅድም ቤቱን አብሮሽ ያጸዳው ልጅ ይሰርልሻል አለ እረፍ። ከዛን አፏ ተሳሰረ ማለት ነው። የማን ምን የምን ልጅ? እኔ እኮ አጎቴ የላከውን ልጅ ነው ከሱ ጋራ ነበርኩኝ ምናምን ነገር አያገባኝም እሱ ይሰርልሽ ምናምን ሲል ተናደደች። ቤቱን አቃጠለችው። እኔ ለፍቅሬ ይሄ ሁሉ መስዋዕት መክፈል አለብኝ እንዴ? መሰቃየት አለብኝ እንዴ? አንተን ባፈቀርኩ እሱ ካላፈቀረሽስ እንዴ? እሱ ካላፈቀረሽስ? እና አበደች ማለት ነው። እንግዲህ ኪራ ከተናገረ በኋላ የሚጸጽተው ነገሮች አሉና ከተናገርክ ተናገርክ ነው፣ ወደኋላ አትመለስ። ካላስ የእውነት ንግግርን አንድ አድርገው በቃ በአቋም ጽና። ምንድን ነው ወደኋላ መመለስ? በቃ አልፈልግሽም በላት። እሱ እንደዛ ሌላት ነበረ በፊቱ ነው ማለት ነው። እንግዲህ ቀለበቱም አልተደረገም። እኔ አንድ ሰራተኛ አንድ ተራ ሰራተኛ ነኝ፣ ግን እንደዚህ ያለች አትበሉኝ አትቀየሙኝና ቤቲ ይሄንን ፍቅር ብዙ ዋጋ ከፍላበታለች ምናምን ስትል አያገባሽም አንቺን አያገባሽም፣ እሷንም እንትናንም መሩንም ማለት ነው አፏን ከፈተችባቸው ማለት ነው። ወይዘሮ ቤቲ እንግዲህ ተመናቅራ ጥላቸው ሄደች። ተከትሏት ወጣ ማለት ነው። ናሆም እንግዲህ እቺ ማን ነው መሩን አፍቅሯታል። አይን አይኗን እያያት ነው ማለት ነው። ምንም በቃ አይኗ ከእሷ ጋር ነው ያለው ማለት ነው። ይሄ ማነሱ ናሆም። ጽናትም ስለሱ ስለ መሯ እየጠየቀችው ነበረ። ለመሩ መልእክት የለም አይ ችግር የለውም እኔ ራሴ እነግራታለሁ ምናምን እያለ ነበረ። እንግዲህ ፍቅራችሁን ያዝልቅላችሁ። ያም ሆነ ይሄ ክሮቤል የሚያገባው ጽናትን ነው። ተቃጣይ ቤቲ ማለት ነው። ቤቴሽን ፈልጊ እንዳንቺው የሚጨቃጨቀው አንቺን አግብቶ ወንዱ ጨጓራውን ይላል እንደ ልጁ ገና ሳታገቢው እንደ የጠበሽው አንድ ቤት ስትገቡማ ምን ልታደርጊው ማሰብ አይከብድም። ስለዚህ እሷ አሁን የጽናትን መናደድ አይታ እኮ ነው እሷ እንደዚህ የምትመናቀረው እውነት። እና ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment፣ share አድርጉልኝ። አባሮቹን ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።